የሸኮ ብሔረሰብ አዲሱ የዘመን መለወጫ ቲከሻ ቤንጊ በዓል በብሔረሰቡ የጎሳ መሪ በኮምቱ በዲ ምርቃት ነው የተጀመረው።
Ngiminga gatsinda tara butsaskuta amasa dubdus bejinte nkain yerusi santa nashtose.
በበዓሉ በክብር እንግድነት ተገኝተው የመክፈቻ ንግግር ያደረጉት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ዋና አፈ ጉባኤ አቶ ወንድሙ ኩርታ እንደገለጹት፣ በአሁኑ ሰዓት እየተከበረ የሚገኘው የሸኮ ብሔረሰብ አዲሱ የዘመን መለወጫ በዓል ምሁራኑ የበኩላቸውን ድርሻ ሲወጡ መቆየታቸውን ተናግሯል።
ብሔረሰብ የዘመን መለወጫ ትከሻ በንጊ በዓልን ዋዜማ ምክንያት በማድረግ በሸኮና አካባቢው ምሁራን ጥናትና ምርምር ማህበር ለተዘጋጀው የፓናል ውይይት በሰላም መጣችሁ፣ እንኳን አደረሰን።
የሸኮ አካባቢ ምሁራን ጥናትና ምርምር ማህበር ከየትኛውም ፖለቲካ ነጻ፣ ገለልተኛ ሆኖ የተደራጀ ከመሆኑም ባለፈ በሰላም፣ በባህልና በቋንቋ እሴት ግንባታ ላይ ትኩረት ሰጥቶ በመስራት ውጤት አምጥቷል። በቀጣይም ሊሰራ እንደሚገባም ዋና አፈ ጉባኤ ገልጿል።
የሸኮና አካባቢው ምሁራን ጥናትና ምርምር ማህበር ሲደራጅ ከየትኛውም ፖለቲካ ነጻ እና ገለልተኛ ነው። ከተደራጀበት ጊዜ ጀምሮ ሙያውን በመጠቀም በሰላም፣ በባህል፣ በቋንቋ፣ በታሪክና በአብሮነት ላይ ልዩ ትኩረት ሰጥቶ እየሰራ እስከ ዛሬዋ ቀን ድረስ ይገኛል። ሊታይ፣ ሊጨበጥ፣ ሊዳሰስ የሚችል ውጤት በአጭር ጊዜ ውስጥ ለአካባቢያችን ብሎም ለአጎራባች አካባቢዎች አበርክቷል።
የሸኮ ብሔረሰብ ከኖረበት ጊዜ ጀምሮ የራሱ ባህል፣ ታሪክና ቋንቋ ያለው፣ ለሰላም ቅድሚያ የሚሰጥ ከመሆኑም ባለፈ ከሌሎች ብሔረሰቦች ጋር ተጋብቶ በአካባቢያቸው ዘላቂ ሰላም አስጠብቆ የሚኖር ብሔረሰብ መሆኑን በእንኳን ደህና መጣችሁ ንግግር የገለጹት የሸኮ ወረዳ ዋና አስተዳዳሪ አቶ አሪ ጉሩሙ ናቸው።
ሸኮ ብሔረሰብ ከወንድሙ ቤንች ብሔረሰብ፣ ከሜኒት ብሔረሰብ፣ ከካፋ ብሔረሰብ፣ ከመዠንገ ብሔረሰብ፣ ከሻካ ብሔረሰብ እና ከተለያየ ብሔረሰብ ጋር ተጋብቶና ተግባብቶ በወንድማማችነት መንፈስ በአንድነት አካባቢያቸውን ዘላቂ ሰላም አስጠብቆ የመጡ ማህበረሰብ መሆናቸው የማይካድ ሀቅ ነው።
የብሔረሰቡ አባላት በዓመቱ ያመረቷቸውን ምርቶች በአደባባይ ላይ ሰብስቦ ከማምጣትም ባሻገር የትኛውም ጉዳይ ካለ እርቅን በማውረድና ፈጣሪን በማመስገን ከጎሳ መሪ ምርቃት ወስዶ ወደ ቀጣዩ ልማት የሚመለሱበት አዲስ ዘመን መለወጫ ትከሻ ቤንጊ በዓል መሆኑን ዋና አስተዳዳሪው ተናግሯል።
ምርታችን ከአውሬ፣ ከንፋስና ከበረዶው፣ ልጆቻችን ደግሞ ከበሽታ፣ ከጦርነት፣ ከተለያዩ አውሬ አደጋ ተጠብቀን አዲሱን ዓመት ለትከሻ ቤንጊ ሰላም ደርሰናል በማለት በጋራ ተሰብስበው የትኛውም ጉዳይ ካለ እርቅ የሚወርድበት፣ ፈጣሪ የሚመሰግኑበት፣ በአንድነት እየተጫወቱ ይጠጣሉ፣ ይበላሉ፣ ይገባበዛሉ። በመጨረሻም ለቀጣዩ ዓመት በሁሉም ነገር ፈጣሪ እንዲጠብቃቸው ከጎሳ መሪ ምርቃት ወስዶ ወደ ልማት ይመለሳሉ።
በመርሃ ግብሩ የሸኮ ብሔረሰብ ታሪካዊ አመጣጥ፣ አዲሱ የዘመን መለወጫ ትከሻ ቤንጊ በዓል አከባበርና የብሔረሰቡ የሰላም እሴት ግንባታን በሚመለከት ጥናታዊ ጽሑፍ ያዘጋጁት አካላትም ለተሳታፊዎች ቀርበው ውይይትም ተደርጎበታል።